ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ እንደተለመደው የማካፍላችሁ ቃል የሚገኘው በሉቃስ ምዕራፍ 14 ከ16 እስከ 35 ያለውን ቁጥር ነው። እኔ ግን ከ15 እስከ 24 ያለውን ብቻ አነብና ከዛ በኋላ ጸልየን አካፍላችኋለሁ። እንደዚህ የሚል ነው። ከ15 እስከ 24፣ ሉቃስ 14 ከ15 እስከ 24 እንደዚህ ይላል። ከተቀመጡትም አንዱ ይህንን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለ፣ አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ። በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸው በአንድነት ያመካኙ ጀመረ። የፊተኛውን መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህንን ለጌታው ነገረው። በዚህን ጊዜ ባለቤቱ ተቆጣ፣ ባሪያውንም ወደ ከተማ ጎዳና ወደ ስላች ፈጥነህ ውጣ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን በዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንደር ወደ ቅጥርም ውጣ፣ ይገቡ ዘንድ ግድ በላቸው። እላችኋለሁ ከታደሙት ከእነዚህ ሰዎች አንድ ስንኳን ራቴን አይቀምስም አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ደግሞ ፈቃድ ሆኖ ልታስተምረን አንተ በኢየሱስ ክርስቶስ ስም ቃልህን እነሆ ግለጥልን። አንተ ሕያው አምላክ ነህ፣ ታማኝ አምላክ ነህ። ልጆችሽ ከእግዚአብሔር የተማሩ ይሆናል ተብሎ እንደተጻፈ፣ እነሆ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ፣ እነሆ ሰላም ብዙ እንድንሆን ልታስተምረን ፈቃደኛ ስለሆንክ እናመሰግናለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙ ሁሉ የቃል መንፈስ በረከት ጸጋ ያገኛቸው በኢየሱስ ስም አሜን። ዛሬ የማካፍላችሁ የስብከቴ ርዕስ እንግዲህ የምክንያት አጥርህን አንሳ የሚል ነው። የምክንያት አጥርህን አንሳ። ወገኖች፣ ብዙ ጊዜ ሰዎች በምክንያት የታጠሩ ናቸው። ሰዎች ፈቃደኛ ካልሆኑ ለአንድ ነገር ራሳቸውን በምክንያት ያጥራሉ። ዛሬ ግን የምክንያት አጥርህን አንሳ የሚል ነው። በዚህ ቦታ ምን ይላል? ቁጥር 18 ላይ ሁላቸው በአንድነት ያመካኙ ጀመር ይላል። ይሄ ሁላቸው በአንድነት ያመካኙ ጀመር የሚለው የምክንያት አጥር ነው። ማመካኘት አጥር ነው። ለአንድ ነገር ፈቃደኛ አለመሆን ማለት ነው። ራስን አለመስጠት ማለት ነው። ራስን ማግለል ማለት ነው። ወይም ደግሞ ራስን isolated ማድረግ ማለት ነው። ኢየሱስ ክርስቶስ በዚህ ስፍራ እንደምንመለከተው እንግዲህ ሉቃስ ምዕራፍ 14 ከ1 ጀምሮ እስከ 14 ያለውን ቁጥር ስንመለከት ኢየሱስ ክርስቶስ ይሄ አሁን ካነበብኩት ክፍል ውስጥ ሶስተኛውን ከማየታችን በፊት እንደ መግቢያ ኢየሱስ ክርስቶስ ያስተማረው ነገር አለ። ማለት ኢየሱስ ክርስቶስ ተጋብዞ የገባበት ቤት አለ እና በዛ በፈሪሳውያን አለቆች ቤት አንዱ ቤት ነው እንጀራ ሊበላ የገባው። እና እስቲ ከሉቃስ 14 ጀምሮ ኢየሱስ ክርስቶስ በገባበት ቤት፣ በተጋበዘበት ቤት ሁሉ ኢየሱስ አፉን ከፍቶ አስተማራቸው እንዲህም አለ ይላል። በማቴዎስ 5:2 ላይ ስንመለከት አፉን ከፍቶ አስተማራቸው እንዲህም አለ። ምን እያለ ነው ኢየሱስ ያስተማራቸው? በመጀመሪያ ምዕራፍ 14ን ሉቃስን ከ1 እስከ 6 ስንመለከት ስለ ሰንበት የተሰጠ ትምህርት እናያለን። እንደገና ደግሞ ምዕራፍ 14 ከ7 እስከ 11 ስንመለከት ስለ ትህትና የተሰጠ ትምህርት እናያለን። እንደገና ምዕራፍ 14 ከ12 እስከ 14 ስንመለከት ደግሞ ኢየሱስ እንግዳ መጋበዝ የተሰጠ ትምህርት እናያለን። እና ኢየሱስ ክርስቶስ ይሄንን ካስተማረ በኋላ ነው ወደዚህ ወደ ዛሬው መልእክት ክፍል የገባ። እና የዛሬው መልእክት እንግዲህ ለምክንያት የምንሰጠውን አጥር እናንሳ የሚል ነው። እና ቁጥር 15 ላይ እንደዚህ ይላል፣ ከተቀመጡትም ይህንን አንዱ ሰምቶ፣ ምንድን ነው የሰማው? ምንድን ነው የሰማው? የእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። ምንድን ነው የሰማው? አንዱ ሰው የሰማው ነገር አለ። ምን የሚል ነው? ኢየሱስ ክርስቶስ በምዕራፍ 14 ከ12 እስከ 14 እንዲህ አለ። እንግዳ ስለ መጋበዝ የተሰጠ ትምህርት ኢየሱስ ያስተማረው ነው። የጠራውንም ደግሞ ኢየሱስ ክርስቶስ የጠራውን ሰው ምን አለው? ሳምራዊ ወይም ይቅርታ፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችን፣ ወንድሞችን፣ ዘመዶችን፣ ባለጠጎችን፣ ጎረቤቶችን አትጥራ አለው። ኢየሱስን የጋበዘውን ፈሪሳዊ። ነገር ግን ግብዣ ባደረግክ ጊዜ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ብሎ ኢየሱስ ክርስቶስ ለጋበዘው ሰው ይሄንን ትምህርት አስተማረ። እና ይሄንን የሰማ አንድ ሰው ቁጥር 15 ላይ ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። እርሱ ግን እንዲህ አለ። ማን? ኢየሱስ። አንድ ሰው አለ ታላቅ እራት አድርጎ ብዙ ሰዎችን ጠራ። ይሄ አሁን ኢየሱስ parable ነው እየተናገረ ያለው። ይሄ parable ደግሞ ምንድን ነው? ስለ እግዚአብሔር kingdom፣ ስለ እግዚአብሔር መንግስት ነው። ምን ይላል? እራት ሰዓትም የታደሙት አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ይሄ እንግዲህ divine የሆነ ወይም ደግሞ ይሄ ስለ invitation ነው የሚናገረው። ኢየሱስ ግን የሚናገረው ስለ መለኮታዊ ግብዣ ነው። ሆኖም ግን የፊተኛው አለ መሬት ገዝቻለሁ፣ ወጥቼ ላየው የግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሁለተኛው ሌላው ደግሞ አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምናለሁ ብሎ ለሎሌው መልስ ሰጠ። ሶስተኛው ደግሞ ሌላው ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለ። ባሪያውም ደርሶ ይህንን ለጌታው ነገረው ይላል። በዚህን ጊዜ ባለቤቱ ተቆጣ፣ ባሪያውንም ወደ ከተማ ጎዳና ወደ ስላች ፈጥነህ ውጣ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን በዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል አለ። ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣ፣ ይገቡ ዘንድ ግድ በላቸው። እላችኋለሁ ከታደሙት ከነዚህ ሰዎች አንድስ እንኳን ራቴን አይቀምስም አለው። ለምንድን ነው ኢየሱስ በምሳሌ መንግስተ ሰማያትን ምስጢር ሊያስተምር የፈለገው? በዚህ ቦታ parable ነው ኢየሱስ የተናገረው። Parable ማለት እንግዲህ definition ኑን ከዚህ በፊት ነግሬያችኋለሁ። An earthly story with heavenly meaning ማለት ነው። ይሄ ሰማያዊ ሚስጥርን በምድራዊ ምሳሌ መናገር ማለት ነው። ሰም እና ወርቅ አለው። ምድራዊ ነው ምሳሌው፣ ነገር ግን ሰማያዊ ሚስጥር የሚናገርበት ነው። ኢየሱስ parable ምሳሌያዊ አነጋገር ሰምና ወርቅ ያለው ማለት ነው። ለምንድን ነው ኢየሱስ ታዲያ በምሳሌ ስለ መንግስተ ሰማያት ሚስጥር ሊናገር የፈለገው? መልሱ ቁጥር 15 ላይ ከተቀመጡት አንዱ ይህንን ሰምቶ፣ ኢየሱስ ክርስቶስ እንግዲህ የጋበዘውን ሰው ስትጠራ ባለጸጎችን አትጥራ፣ መልሰው የሚሰጡህን አትጥራ፣ ጉንድሾችን፣ አንካሶችን መልሰው ሊሰጡ የማይችሉትን ጥራ ብሎ ባለ ጊዜ ይህን የሰማ ቁጥር 15 ላይ አንድ ሰው ከተቀመጡት አንዱ ይህንን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። ለምንድን ነው ይሄንን ያለው? አይሁዶች አብዛኛውን ጊዜ የእግዚአብሔር መንግስትን የሚያወዳድሩት ከታላቅ ሐሴት ካለው ግብዣ ጋር፣ ታላቅ ግብዣን በመንግስተ ሰማያት መስለው ስለሚያዩ ኢየሱስ ክርስቶስ ለዚህ ሰው መልስ ሲሰጠው ምን አለ? ኢየሱስም መልሶ ደግሞ በምሳሌ ነገራቸው፣ እንዲህም አለ፣ መንግስተ ሰማያት ለልጁ ሰርግን ያደረገ ንጉስ ትመስላለች። አንድ ንጉስ ለልጁ ልክ banquet ሰርግ እንዳዘጋጀ ይመስላል ብሎ ይሄ ምሳሌ ነገራቸው ማለት ነው።
ኢየሱስ ግብዣ ላይ ማንን መጥራት እንደሚያስፈልግ ነው የተናገረው ለዛ ሰውዬ በቁጥር 12 እስከ 13። በዚያ ከተቀመጡት እንግዲህ አንዱ ነው አድምጦ በመንግስተ ሰማያት እንግዲህ ማለት በመንግስተ ሰማያት በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው ባለ ጊዜ ኢየሱስ ክርስቶስ ይህን parable እንደተጠቀመ እናያለን። ሰውየው እንዲህ ሲል እኛ አይሁዶች በጣም የተባረክን ነን፣ ምክንያቱም ወደዚያ ግብዣ የምንጠራ እኛ ብቻ ነን ብሎ ስለሚያስብ ነው። አያችሁ፣ ከኛ ወዲያ መንግስተ ሰማያት የሚገባ የለም፣ እኛ ብቻ ነን። በዚህ ግብዣ ላይ መገኘት የምንችለው እኛ አይሁዶች ብቻ ነን። ስለዚህ በመንግስተ ሰማያት ግብዣ ራት የሚበላ እሱ ብፁዕ ነው ብሎ ሲናገር እኛ ብቻ ነን ማለቱ ነው። ለዚህ ነው ኢየሱስ ታዲያ ምን አለው? ቁጥር 16 ላይ እርሱ ግን እንዲህ አለው፣ ማን? ኢየሱስ፣ አንድ ሰው ታላቅ ራት አድርጎ ብዙ ሰዎችን ጠራ አለው። ቁጥር 17 በራት ሰዓትም የታደሙትን አሁን ተዘጋጅቷል ኑ እንዲላቸው ባሪያውን ላከ። አያችሁ፣ ኑ እንዲላቸው ባሪያውን ላከ። እንግዲህ በዚህ ቦታ የምንመለከተው ምንድን ነው? ይሄ banquet ኡን ያዘጋጀ ኢየሱስ ክርስቶስ በ parable የሚናገረው ስለ ንጉሱ ሲናገር "All things are now ready" የሚል ነው። ሁሉም ነገር everything is now ready፣ ሁሉም ነገር ተዘጋጅቷል የሚል ነው። ይሄ ሁሉም ነገር ተዘጋጅቷል የሚለው ነገር ምንድን ነው የምንመለከተው? እንግዲህ በዚህ ውስጥ አንደኛ ቀላል የሆነ invitation ነው የጋበዘው ንጉሱ። ምንድን ነው በ parable ውስጥ የምንመለከተው? አንደኛ ቁጥር 17 ላይ በራት ሰዓትም የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ኑ የሚለውን አስምሩልኝ። ኑ ማለት ምንድን ነው? ይሄ simple የሆነ invitation ነው። ማለት simple የሆነ invitation ግን ትልቅ የሆነ word ነው፣ ወይም ደግሞ great word። ኑ ማለት ምንድን ነው? ቀላል ይመስላል፣ ግን ብዙ ሰዎች ቅጥር የሚቀጥሩበት፣ ብዙ ሰዎች ምክንያት የሚሰጡበት፣ ብዙ ሰዎች እምቢተኝነታቸውን የሚያሳዩበት word ነው። ኑ፣ everything is ready ወይም ደግሞ all things are ready now። ይሄ ሁሉም ነገር ተዘጋጅቷል። All things are now ready አለ። ግን ምንድን ነው የጠራቸው ንጉሱ? ምንም ነገር የምታደርጉት የለም፣ ኑ ሁሉም ተዘጋጅቷል ነው ያላቸው። በቃ simple የሆነ ጥሪ ነው ያደረገላቸው። ጌታም ዛሬ በቃሉ ምንድን ነው ለእኛ simple የሆነ ጥሪ ያደርግልናል። ለምሳሌ በኢሳይያስ ምዕራፍ 1:18 ላይ ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እግዚአብሔርም ዛሬ ኑ ይላል። ሁሉ ነገር ተዘጋጅቷል፣ ኑ፣ everything is ready ይላል። ስለዚህ ኑ ይላል። ይህ ብቻ አይደለም፣ ኢየሱስ ክርስቶስም ኑ ብሏል። ይህም በማቴዎስ 11:28 ላይ እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ የሚል invitation ኑ። አያችሁ፣ እግዚአብሔር ኑ ይላል። ኢየሱስ ክርስቶስ ኑ ይላል። እግዚአብሔር አብ እንግዲህ በኢሳይያስ ላይ፣ ወልድ ደግሞ ኑ ይላል፣ መንፈስ ቅዱስም ኑ ይላል። በራእይ ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ኑ ይላል። እግዚአብሔር ዛሬ invitation ኑ ይላል። Simple። ለምን? Everything is now ready። ሁሉም ተዘጋጅቷል። All things are now ready። ሁሉም ተዘጋጅቷል፣ ኑ ይላል። እንግዲህ ለዚህ banquet ወይም ለዚህ ለመንግስተ ሰማያት ምሳሌ የሆነውን ግብዣ እግዚአብሔርም ዛሬ ወደ መንግስቱ ኑ ይላል። ብዙዎች ኑ፣ ኢየሱስ ኑ ይላል። መንፈስ ቅዱስ መንፈስና ሙሽራይቱ ና ይላሉ። ሌላው በዚህ invitation ውስጥ የምንመለከተው ደግሞ ሁሉም መዘጋጀቱን ነው። ቁጥር 17 ላይ በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ቅድም ያየነው ኑ የሚለውን invitation ነው። አሁን ደግሞ ምንድን ነው የምናየው? All things are now ready፣ ሁሉም ተዘጋጅቷል የሚል፣ ሁሉም ተዘጋጅቷል። ምንድን ነው እግዚአብሔርስ ለእኛ ያዘጋጀው? በኤፌሶን ምዕራፍ 2 ከ8 እስከ 9 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። የምትድኑት በጸጋ ነው፣ ከስራ አይደለም። የምትሰሩት ነገር የለም። ሁሉን ጌታ ሰርቶ ጨርሶታል። ኑ ነው የሚለው። በዮሐንስ ወንጌል 19:30 ላይ ስንመለከት ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ምኑ? ሁሉ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ኢየሱስ ክርስቶስ የመስዋዕት በግ ሆኖልን፣ ደሙን አፍሶልን፣ በመስቀል ላይ ሞቶልን ለኃጢአት የሚገባውን ደሞዝ ኢየሱስ ከፈለልን። ምክንያቱም የኃጢአት ደሞዝ ሞት ነው። እያንዳንዳችን እንዳንሞት የዘላለም ሕይወት እንዲኖረን ኢየሱስ በመስቀል ላይ ከፈለልን። እግዚአብሔር ታዲያ ጸጋውን አዘጋጅቶ ለኃጢአት የተከፈለውን ደሞዝ ኢየሱስ ሞቶልሃል፣ በቃ የምትከፍለው ዋጋ የለም፣ በልጁ በኢየሱስ አምነህ ዳን ብሎ invitation ልኮልናል። ኑ እያለ ብዙ ወንጌል ሰባኪዎችን፣ ብዙ አስተማሪዎችን፣ ወንጌል ነጋሪዎችን ወደኛ ልኳል። ሁሉ ተዘጋጅቷል። ኢየሱስ ተፈጸመ አለ። ምንድን ነው የተፈጸመው? በቀራንዮ መስቀል ላይ ለሰዎች ሁሉ በአንዱ አዳም ሞት ገብቷል፣ በአንዱ አዳም ኃጢአት መጥቷል፣ በአንዱ አዳም curse ወይም ደግሞ ኩነኔ ሁሉ መጥቷል። ነገር ግን ኢየሱስ ክርስቶስ ደግሞ በሱ በኩል ህይወት መጥቶልናል፣ ጸጋ መጥቶልናል፣ ደህንነት መጥቶልናል። ስለዚህ በአንዱ በልጁ በኢየሱስ ክርስቶስ እንድንበት ዘንድ እግዚአብሔር አንድያ ልጁን አሳልፎ በመስቀል ላይ ይሞት ዘንድ ስለ እያንዳንዳችን በደል ዋጋ እንዲከፍል እግዚአብሔር አደረገ። ሁሉን ፈጸመ። አሁን ምንድን ነው የሚቀረው? ኑ ይላል። ኑ በበጉ ደም ታጠቡ፣ ኑ ንጹ፣ ኑ ንስሐ ግቡ፣ ኑ ስማችሁ በሕይወት መዝገብ ይጻፍ፣ ኑ መንግስተ ሰማያትን ውረሱ። ሁሉ ተዘጋጅቷል። ኢየሱስ ሁሉን ሰርቶ ጨርሶታል ነው የሚለው። All things are now ready ይላል። ቅድም እንግዲህ ያየነው come የሚለውን ነው፣ ኑ የሚለውን ነው። አሁን ደግሞ all things are now ready የሚለውን አየን። ሌላው በሶስተኛ የምንመለከተው በዚህ ቦታ ላይ the invitation is serious እንደሆነ ነው። Serious invitation ነው። ምንድን ነው? Now፣ አሁን ነው የሚለው። ቁጥር 17 ላይ በራት ሰዓትም የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። አሁን የመዳን ቀን አሁን፣ የመምጣት ቀን አሁን። አያችሁ። ስለዚህ ቅጥሮቻችንን ማስወገድ አለብን ወገኖች። ለመጣልን ጥሪ፣ ለመጣልን invitation ራሳችንን በቅጥር ውስጥ አናቆየው። ራሳችንን በመቅጠር፣ ምክንያቱም የራሳችንን ቅጥር እኛው ራሳችን ካላስወገድነው በቀር ወገኖቼ ይሄ excuse ኣችን ምንም አያዋጣንም። የመጀመሪያው ኑ አለ። ይሄ እንግዲህ invitation ኑ simple እንደሆነ ነው፣ መምጣት ብቻ ነው። ሌላው ያየነው invitation ኑ solid እንደሆነ ነው። All things are ready now። ስለዚህ ሁሉም ነገር ስለተዘጋጀ፣ ሁሉንም ነገር እግዚአብሔር ስላዘጋጀው ምንም የምንዘጋጀው ነገር የለም። ሶስተኛው ግን ምንድን ነው? Invitation ኑ serious እንደሆነ ነው። ምንድን ነው እግዚአብሔር ያደረገው? በራት ሰዓት የታደሙትን አሁን ተዘጋጅቷል። ምንድን ነው አሁን የተዘጋጀው? የእግዚአብሔር ቃል ምን ይላል? በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ ይላልና። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። አሁን ወገኖቼ ቀጠሮ የለም። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንግዲህ የመዳን ቀን አሁን ነው ይላል። ወገኖቼ መንግስተ ሰማያት ለመግባት፣ ህይወታችንን ለጌታ ለመስጠት፣ በክርስቶስ ኢየሱስ ዳግም ልደት ለማግኘት፣ በክርስቶስ ደም ታጥበን ለመጽደቅ፣ በክርስቶስ ኢየሱስ የተከፈለልንን ዋጋ አምነን ለመቀበል የመዳን ቀን አሁን ነው። Serious ጥሪ ነው ወገኖቼ። ይሄንን ቅጥር የምክንያት ቅጥሮቻችንን እናንሳ የሚል ነው። ስለዚህ እናስወግድ። ምሳሌ 27 ቁጥር 1 ላይ እንደዚህ ይላል፣ ቀን የሚያመጣው ምን እንደሆነ አታውቀውምና ነገ በሚሆነው አትመካ። ቀን ምን እንደሚያመጣ አናውቅም፣ ነገ ምን እንደሚሆን አናውቅም። ስለዚህ በነገ አትመካ ይላል። ኢሳይያስ 55 ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ፣ አሁን ቀርቦ ሳለ ጥሩት ነው የሚለው። ስለዚህ ወገኖቼ ኑ ነው የሚለው። Simple የሆነ invitation ነው። ሌላው ደግሞ solid የሆነ ዝግጅት ነው። ሁሉን እግዚአብሔር አዘጋጅቶ ነው ኑ የሚለን። ሌላው serious ነው፣ አሁን ነው የሚለው። አሁን ቀጠሮ የለም። ኢየሱስ ክርስቶስ እንግዲህ ይሄንን invitation በምሳሌ የሚናገረው ስለ መንግስተ ሰማያት። ቁጥር 18 ላይ ታዲያ መጡ ወይ እነዚህ ኑ የተባሉት፣ እነዚህ ሁሉ የተዘጋጀላቸው አሁኑኑ ኑ የተባሉት ሰዎች መጡ ወይ ብንል ሁላቸው በአንድነት ያመካኙ ጀመር። አያችሁ፣ በምክንያት ቅጥር የታጠሩ ናቸው። ሶስቱንም አይነት ሰዎች እናያቸዋለን። አያችሁ፣ የምክንያቶቻችንን ቅጥር ካላነሳ ወገኖቼ፣ በምክንያት እንደተቀጠርን ወደ ሲኦል መነዳት አለ፣ ወደ ሲኦል መግባት አለ። Excuse የለም። የመዳን ቀን አሁን ነው ይላል። ሁሉ ተዘጋጅቷል ይላል። አሁኑኑ ኑ ይላል ጌታ። የመጀመሪያው እንግዲህ የምንመለከተው ምንድን ነው? የመጀመሪያው excuse ወይም ደግሞ የመጀመሪያው ሰው ራሱን በምንድን ነው የቀጠረው? በምክንያት ራሱን ያጠረው በምንድን ነው? የመጀመሪያው excuse ምንድን ነው? Material possession ወይም ደግሞ በ material ባለው ንብረት ምን አለ? የፊተኛው መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለ። ቁጥር 18 ላይ የመጀመሪያው excuse ምንድን ነው? Material possession ወይም ደግሞ ንብረት አለኝ፣ መሬት ገዝቻለሁ፣ ወጥቼ ላየው ግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ። ዛሬ ለእግዚአብሔር መለኮታዊ ጥሪ፣ ለእግዚአብሔር መለኮታዊ invitation አንዱ ቅጥር ምንድን ነው ብትሉኝ፣ ቁሳቁስ፣ material፣ ወርቅ በሉ፣ diamond በሉ፣ ቆርቆሮ በሉ፣ ሀብት በሉ፣ ንብረት በሉ፣ ገንዘብ በሉ፣ ቤት በሉ፣ መኪና፣ whatever ቁሳቁስ የሆኑ ነገሮች ብዙዎችን ቅጥር ሰርቶባቸው ወደ እግዚአብሔር መንግስት እንዳይመጡ አጥሯቸዋል። ይሄ ሰውዬ መሬት ገዝቻለሁ አለ። ወገኖቼ፣ ነገ እኮ መሬቱንም ጥሎ መሄድ አለ። ነገ እኮ ገዛሁት የሚለው፣ የኔ የሚለው መሬቱን ይዞት አይሄድም። መቀበሪያው ይሆንለት እንደሆን እንጂ ማንም ሰው መሬትን ይዞ አልመጣም፣ ይዞ አይሄድም። እርቃኑን እንደመጣ ግን ንጉስ ላመጣለት invitation ሁሉ ተዘጋጅቷል። አሁኑኑ ኑ ብሎ ላመጣለት excuse ወይም ደግሞ ቅጥር የቀጠረው በምንድን ነው? እኔ ቁሳዊ ነገር ይበልጥብኛል፣ የገዛሁት መሬት ይበልጥብኛል። ስለዚህ ንጉስ ሆይ አልችልም፣ አንተ banquet ላይ መገኘት አልችልም። ይሄ ማለት በሌላ ቋንቋ ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? ዛሬ ብዙ ባለጸጎች፣ ብዙ ባለ ቁሳቁሶች፣ ባለ material ኦች ራሳቸውን ቆጥረው፣ በተለይ ዓለማችን የ material world ነው። ዛሬ ሰው ለቁሳቁስ ሲል መንግስተ ሰማያትን lose እያደረገ ነው፣ እያጣ ነው። መንግስተ ሰማያትን ብዙ ሰዎች የማይመጡት ምንድን ነው? ቁሳቁስ ፍለጋ፣ ቆርቆሮ ፍለጋ ወገኖች፣ ነገ ብልና ዝገት የሚበላው ነገር ፍለጋ፣ ነገ በምናምን ነገር ተጋጭቶ ወይም ደግሞ ተሰብሮ ወይም ደግሞ ተሰርቆ ለሚጠፋ፣ ሌባው የሚሰርቀው ብል ዝገት የሚበላው ለሱ ነገር ሲሉ ብዙ ሰዎች ለመጣላቸው መለኮታዊ ግብዣ ignorant ሲሆኑ እናያለን።
ወገኖቼ፣ በ material ቁስ በሆነ ነገር፣ ነገ ጠፊ በሆነ ነገር፣ ጥለነው በምንሄደው ነገር ንጉስ የሚያክል የሰማይ አምላክ ወደ ራሱ መንግስት እየጠራን ኑ የመዳን ቀን አሁን ነው፣ ኑ እንዋቀስ እያለ፣ ኑ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ፣ ሸክሜ ቀሊል ልዝብ ነው እያለ ለቁሳቁስ ብለው በ material possession ታጥረው ብዙ ሰዎች ወደ እግዚአብሔር መንግስት መምጣት ተስኗቸዋል። የንጉስን ግብዣ ንቀውታል። የንጉስን ግብዣ አቃለውታል። የንጉስን ግብዣ እምቢ አሻፈረኝ ብለዋል። ምንድን ነው ምክንያታችሁ ቢባል ቁሳዊ ነገር። ወገኖቼ፣ ለቁስ፣ ለ material ነገር፣ ለገንዘብ እንዴት ነው ሰዎች፣ አንድ ሰው ወደ ጌታ ኢየሱስ ክርስቶስ መጣ። ወጣት ነው፣ ጎረምሳ ነው። እንደገና ደግሞ የዘላለም ሕይወት ፈላጊ ነው። ኢየሱስ ያለህን ሸጠህ ተከተለኝ ባለው ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ለምን? ጌታ ኢየሱስ ከአንተ ገንዘብ ይበልጥብኛል፣ ስለዚህ አንተን ባጣ ይቀለኛል ብሎ ሄደ። ኢየሱስም ምን አለ? ሀብታሞች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። በእርግጥ ይሄስ አስቸጋሪ ንግግር ነው አለ። አያችሁ፣ ጴጥሮስ ይሄንንማ እንዴት ይቻላል አለ። ወገኖቼ፣ ዛሬ እስቲ ራሳችንን እንየው። እግዚአብሔር ለሚጠራን ጥሪ፣ መለኮታዊ ጥሪ ሲመጣልን ምንድነው excuse ኣችን? ምንድነው ቅጥራችን? አያችሁ፣ የምክንያት ቅጥርህን አንሳ፣ አስወግድ። Excuse የለም። መንግስተ ሰማያት ዛሬ ኑር፣ ነገ ኑር አታውቀውም። ልትሞት ትችላለህ። ይቺ ዓለም እንደሆነ ዓለምም ምኞቱም ያልፋሉ። ስለዚህ ለሚያልፍ ዓለም፣ ለሚጠፋ ነገር፣ ለቁሳቁስ፣ ነገ ዝገት ለሚበላው መኪና ይሁን ሀብት ይሁን ነገ ተጋጭቶ ለሚፈራርስ ነገር ወገኖቼ መንግስተ ሰማያትና የሚያክል ነገር lose አናድርግ። ዛሬ ንጉስ ይጠራል። ዛሬ ነገስታት ንጉስ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል። ዛሬ ግን እኛ እያንዳንዳችን excuse እያበዛን ምክንያቶችን እየቀጠርን ብናልፈው ወገኖቼ የመዳን ቀን አሁን ነው። አንድ ቀን ግን ወገኖቼ regret እናደርጋለን፣ እንጸጸታለን። በሲኦል እንደውም መዳን የለም። ከሲኦል በኋላ ወደ ገሃነመ እሳት transfer እና ሰዎች ያደርጋሉ እንጂ ፈጽሞ ወደ መንግስተ ሰማያት transfer ማድረግ አይቻልም። የመዳን ቀን እዚቹ ምድር ላይ አሁን ነው። የጌታን የመቀበል ጊዜ አሁን ነው። ንስሐ የመግባት ጊዜ አሁን ነው። በደሙ መታጠብ አሁን ነው። ከክርስቶስ ጋር መታረቅ አሁን ነው። ከእግዚአብሔር ጋር መታረቅ አሁን ነው። እግዚአብሔር በልጁ በኢየሱስ ክርስቶስ የከፈለውን ዋጋ value ሰጥተን ንስሐ መግባት አሁን ነው፣ ነገ አይደለም። የመዳን ቀን አሁን ነው። ስለዚህ የምክንያት ቅጥርህን አንሳ ይልሃል ጌታ። ሁለተኛው excuse፣ ንጉስ banquet አዘጋጅቶ ሁሉ ተዘጋጅቷል ኑ እያለ፣ ነገር ግን አሁን ኑ እያለ ሁሉ ተዘጋጅቷል፣ መምጣት ብቻ ነው፣ simple፣ ኑ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እያለ፣ ነገር ግን ሁለተኛው ምክንያት ደግሞ ራሱን በ excuse አጥር ያጠረ ሰው ቁጥር 19 ላይ እናገኛለን። እንዲህ ይላል፣ ሌላውም አምስት ጥማድ በሬ ገዝቻለሁ፣ ልፈትናቸው ልሄድ ይቅር እንድትለኝ እለምንሃለሁ አለ። ይሄ ደግሞ excuse ኡ ምንድን ነው? Professional። የቅድሙ material possession ነው። የአሁኑ ደግሞ professional። እኔ አለ አምስት ጥማድ በሬዎች ገዝቻለሁ። ቀድሞ አምስት ነበረኝ፣ አሁን 10 ሆኖልኛልና ልፈትናቸው እሄዳለሁ። አምስት ጥማድ በሬ መግዛት ማለት፣ ጥማድ ማለት double የሆነ ማለት ነው፣ ሁለት ሁለት pair። ስለዚህ አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምናለሁ። እድገት አግኝቻለሁ። ትላንትና በአንድ በሬ የሚያርስ ይሆናል እንግዲህ፣ አሁን ግን አምስት ጥማድ በሬ ገዛ ማለት እንግዲህ ትራክተር ማለት ነው ለሱ፣ ወይም ደግሞ ነገ ለእርሻው መስፋፋት ትልቅ ስራ የሚሰራበት ነው። እሱ ይቀድማል። አሁን የ profession ጉዳይ ነው። ስለዚህ ይሄ ደግሞ ስራዬ ነው፣ profession ኤ ነው እና ስለዚህ እኔ ደግሞ ገበሬ ነኝ። ስለዚህ ይሄንን መፈተን አለብኝ ብሎ excuse አለ ንጉስ ለጠራው ግብዣ።
እንዴ ቢያስፈልግ እኮ እራት ነው የተጠራው። በሌሊት ነው እንዴ እርሻ የሚፈተነው? እራት ሄዶ በልቶ ከዛ በኋላ እርሻውም እኮ ይደርሳል። አሁን እኮ ችግሩ ምንድን ነው መሰላችሁ? Priority የትኛው እንደሆነ መስጠት ያለብን ነው አለማወቃችን። በመጀመሪያ እኮ ጽድቅና መንግስቱን ፈልጉ ነው የተባለው። በመጀመሪያ እኮ የህይወት ጉዳይ ነው። እኔ ከሌለው ምን ዋጋ አለው? እርሻው በሬው ቢኖር፣ አህያው ቢኖር፣ ፈረሱ ቢኖር፣ መኪናው ቢኖር፣ ትራክተሩ ቢኖር፣ መሬቱ ቢኖር፣ ዙፋን ቢኖር ምን ዋጋ አለው እኔ ከሌለው? ሰውየው ግን priority መስጠት የሚገባውን አለማወቁ፣ ያም ቁሳቁስ ምክንያት ይሰጣል። ይሄ ደግሞ profession። ዛሬ ብዙ ሰዎች ወደ እግዚአብሔር መንግስት እንዳይገቡ ቅጥር የሆነባቸው፣ አጥር የሆነባቸው፣ ራሳቸውን አጥረው በምክንያት ራሳቸውን ያጠሩት በምን ምክንያት ነው ብንል በ profession። ወገኖቼ መቼም profession አይኑረን አይደለም። ነጋዴም profession ነው። እንደገናም ደግሞ አስተማሪነትም profession ነው። የፖለቲካ መሪ እንሁን whatever፣ ብቻ በምንም አይነት profession እንሰማራ ችግር የለውም። ችግሩ ግን priority አለመስጠት። ንጉስ ለሚጠራን ጥሪ፣ ንጉስ ላዘጋጀው banquet፣ ለዚህ ለዘላለም ህይወት በክርስቶስ ኢየሱስ እግዚአብሔር ሰርቶ ለጨረሰው ጸጋውን፣ ህይወቱን፣ ሁሉን አዘጋጅቶ ኑ እናንተ ደካሞች፣ ነገ እኮ ከሞት በኋላ ህይወት አለ። ለነገ ህይወታችሁ warranty ወይ guarantee እንዲኖራችሁ ወይም ደግሞ assurance እንዲኖራችሁ ኑ ወደ እኔ እያለ፣ እኛ ግን ዛሬ እኔ professional ነኝ፣ ጊዜ የለኝም፣ አሁን እኔ ስራ ፈት። ወገኖች by the way ወደ ክርስቶስ መምጣት ስራ ፈትነት አይደለም፣ እንዳውም ትልቅ ስራ ነው። ለሚጠፋ እንጀራ ብቻ አትስሩ አለ እኮ ጌታ ኢየሱስ። ለሚጠፋ አሁን በልተን ወደ ዳሪ ለሚሄደው ለእሱ ብቻ አትስሩ አለ። ወገኖቼ ዛሬ በጣም professionalist ኦች ናቸው ወደ እግዚአብሔር መንግስት መምጣት የተሳናቸው። እኔ I'm professional ነኝ እያሉ፣ እኔ ዶክተር ነኝ፣ እኔ ፓይለት ነኝ፣ እኔ ሀብታም ነኝ፣ እኔ ባለጸጋ ነጋዴ ነኝ፣ እኔ ደግሞ የተማርኩ ነኝ። ጥሩ ነው። ምን ችግር አለው? ምን ችግር አለው? ግን ስትሞት እኮ ትምህርትህ አያሻግርም። ስትሞት እኮ ንግድህ ወይም ብርህ እኮ መንግስተ ሰማያት አይከትህም። ስትሞት እኮ ያንተ profession የትም አያደርስም ሲኦል ከመግባት በቀር። Profession አያድንም። የሚያድነው የክርስቶስ ኢየሱስ የመስቀል ወንጌል ነው። በክርስቶስ ኢየሱስ አምነህ ትድን ዘንድ ነው። አለበለዚያማ እኮ በዓለም ላይ ስንት እንኳን professional የሆኑት አይደለም ነገስታቶች ሁሉ እኮ ዛሬ ሲኦል ናቸው እኮ ጌታን ያልተቀበሉ። ጌታ ኢየሱስ ሁሉም በመስቀል ላይ ሰርቶ፣ እግዚአብሔር በክርስቶስ ኢየሱስ የደህንነትን ስራ ፈጽሞ፣ የህግ ፍጻሜ የሆነውን ክርስቶስን ሰጥቶ ሁሉን ለሰራ በጸጋ ናና አምነህ ዳንና መንግስተ ሰማያት ግባ እያለ ሲለምነን፣ እኛ ግን በምክንያት ራሳችንን የቀጠርን ሰዎች አዝናለሁ። ወደ ጌታ ብንመጣ ይሻላል። ቅድሚያ ህይወት ነው። ቅድሚያ ነገ ከሞት በኋላ ምን ሆናለሁ የሚለው ጉዳይ ነው። ለዘላለም ከሰይጣን ጋር በገሃነመ እሳት መጣል ይሻላል ወይስ እዚህ የ10 ዓመት ወይም የ20 ዓመት እድሜያችን ምን ያህልም እንደምንኖር አላውቅም። ለዚች ለአጭር እድሜያችን እኔ I'm professional ብለን ተኮፍሰን ወይም ደግሞ ራሳችንን አጥረን ጌታ ለሚያመጣልን ጥሪ ignorant መሆን ተገቢ አይደለም። ዛሬ እንግዲህ አንዱ ቅጥር professional መሆን። አንማር አንስራ አይደለም፣ እንስራ እንማር፣ ግን priority ንጉስ ለጠራ፣ ንጉስ ላዘጋጀው banquet ቅድሚያ መስጠት ነው። ይደርሳል እኮ profession ኑም ይደርሳል። በመጀመሪያ እኮ የህይወት guarantee ያስፈልገናል። ከሞትኩ በኋላ የኔ ትምህርት፣ የኔ ስራ፣ የኔ ገንዘብ፣ የኔ ሀብት፣ የኔ ምንም ነገር የትም አያደርሰኝ። ታዲያ እንደዛማ ቢሆን ኖሮ ኢየሱስ ከሰማይ ወርዶ ለሰው ልጆች ዋጋ ለምን ከፈለ? ዛሬ እኮ ምንም ነገር ስለማያድነን ነው። ምንም ነገር ወደ እግዚአብሔር ከክርስቶስ በቀር የሚያቀርበን ስለሌለ ነው። ምንም መንገድ ስለሌለ ነው። መንገዱም እውነቱም ህይወትም ኢየሱስ ነው። ስለዚህ ያንተን profession ቅጥር ማድረግ ትተህ ዛሬ የምክንያት ቅጥርህን አስወግደህ ወደ ክርስቶስ ና ወገኔ። ነገ ከሞትክ በኋላ ምንም አይነት Assurance የለህም። ለህይወት ዋስትና የሚሆነውን ክርስቶስን እሰብክሃለሁ። ስለዚህ እነዚህ professionalist እንደገና ደግሞ በ material possession የታጠሩ ሰዎች ምክንያት ይሰጣሉ። ሶስተኛው ደግሞ ንጉስ የጠራ ምን ይላል? ቁጥር 20 ላይ ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለ። ሶስተኛው ደግሞ ምንድን ነው? Personal relationship፣ ከጌታ የበለጠ ሚስትን መውደድ፣ ከጌታ ይልቅ ከእናት ጋር፣ ከጌታ ይልቅ ከልጅ ጋር። ጥሩ ነው እኮ፣ እናትን አትውደድ አይደለም ኢየሱስ። ከኔ የበለጠ እናቱን የሚወድ፣ ከኔ የበለጠ፣ አስቀድመን እኮ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳባችን እኮ እግዚአብሔር አምላክን ውደድ የመጀመሪያ ትእዛዝ ነው። ዛሬ ግን የመጀመሪያ ነገር ሚስት ከሆነች፣ የመጀመሪያ እናት፣ የመጀመሪያ ልጅ፣ የመጀመሪያ personal relationship ነው ብዙዎቹን አጥሮ ዛሬ። ወገኖቼ፣ ይሄ እኮ excuse ነው። ይሄ እኮ የምክንያት አጥር ነው። ይሄን የምክንያት አጥር አስወግድ። በመጀመሪያ ፈጣሪ ጋር፣ በመጀመሪያ ካዳኝ ጋር፣ በመጀመሪያ ከሞተልህ ከኢየሱስ ጋር፣ መንግስተ ሰማያት ከሚያገባ ጋር ህብረት ይኑር። ከዛ ሚስትም እኮ በሚስት በረከት እኮ ነች። የእግዚአብሔር ስጦታ እኮ ነች። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር የሚሰጥ ነው። ግን እግዚአብሔር ከሁሉ የበለጠው የሰጠን አንድያ ልጁን ነው። ራሱን ነው የሰጠን። ራሱን ሳንቀበለው ሰጪውን የሱን ስጦታ ጋር ተጣብቀን ሚስቴ፣ ልጄ፣ እናቴ፣ ወንድሜ፣ እህቴ እያልን ታጥረን መንግስተ ሰማያት ሳንገባ ለምን እንቀራለን ወገኖቼ? ይህን ቅጥር እናስወግድ። በመጀመሪያ እስቲ እግዚአብሔርን እናስቀድም። በመጀመሪያ ጽድቅና መንግስቱን እናስቀድም። እህት በኋላ ነች፣ ወንድም በኋላ ነው፣ እናት በኋላ ነች። የመጀመሪያው እኮ እግዚአብሔር ነው። ወገኖቼ፣ አንዳንዴ እኮ family ዎቻችን፣ ዘመዶቻችን፣ ጓደኞቻችን ጣዖት ሊሆኑብን ይችላሉ። የእግዚአብሔርን ቦታ ሊይዙብን ይችላሉ። በልባችን ላይ ማንገስ ያለብን ኢየሱስን ነው። ለዚህ ነው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር በልብህ ደግሞ ብታምን ትድናለህ የሚለው። ልቤ ላይ ኢየሱስ መንገስ አለበት። አፌ ላይ ኢየሱስ ጌትነት መታወጅ አለበት። አለበለዚያ ደህንነት የለም። በክርስቶስ ኢየሱስ የደህንነት ስራ ልናምን ይገባል። ዛሬ personal relationship ወገኖቼ፣ ዛሬ እኮ ከምንወዳቸውም ነገር ሞት ይለየናል። ከኢየሱስ ክርስቶስ ግን ሞትም አይለየንም። የትም ብንገባ ጌታ ኢየሱስ ጋር ከተጣበቅን ሁልጊዜ ከክርስቶስ ፍቅር ማንም አይለየን። ግን ከእናት፣ ከወንድም፣ ከእህት ሞት ይለየን። ብንሞት እኮ አሁን ወደ ክርስቶስ እንጂ የምንሄደው ወደ ሌላ አንሄድም። ስለዚህ ለዘላለም ከሚያኖረን፣ ለዘላለም ከወደደን፣ ለዘላለም ካፈቀረን፣ ለዘላለም እኛን ልጆቼ ካለን ከእግዚአብሔር ጋር መጣበቁ ይሻላል ወይስ በ personal ምክንያት፣ በ personal relation ምክንያት ታጥረን ከዚህ ትዳር በሉ፣ ልጅ በሉ፣ ዘመድ በሉ፣ ወገን በሉ ከሰጠን እግዚአብሔር ጋር እንለያይ? ሰጪው እኮ እሱ ነው። ለምን ስጦታው ላይ focus እናደርጋለን? እስቲ እግዚአብሔርን የሚወድ ሰው፣ ከእግዚአብሔር ጋር ህብረት ያለው እውነት ከእናቱ ጋር ይጣላል ትላላችሁ? ከወንድሙ አይጣላም። ግን በመጀመሪያ እግዚአብሔር አምላክን ውደድ የሚለው። ስለዚህ የንጉስን invitation ignore ያደረጉ አንደኛው ደግሞ ይሄ personal relationship ነው። ይሄ ቅጥር፣ ዛሬ እግዚአብሔር ይሄንን ቅጥርህን አስወግድ ይላል። ወገኖቼ፣ ለምክንያት ቅጥር እየቀጠርን በምክንያት ታጥረን፣ ዛሬ ግን ኢየሱስ ክርስቶስ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ይላል። ሁሉ ተዘጋጅቷል። ምንም የምትሰሩት የለም። ለመዳን ምንም ነገር አትሰሩም። እመኑ። እንዲያው በጸጋ በማመን ነው የምትድኑት። ክርስቶስ ሰርቶ ጨርሶታል። በመስቀል ላይ ሞቷል። ገና ለመዳን የምትታገሉ ሰዎች፣ ገና ሰርቼ ይህን ጥሩ ሰርቼ ነው የምጸድቀው ለምትሉ ሰዎች የምስራች እነግራችኋለሁ። ከስራችሁ ረፉና በመጀመሪያ እግዚአብሔር በልጁ የሰራውን የደህንነት ስራ ተቀበሉ።
ምክንያቱም በክርስቶስ የጽድቅ ስራ ብቻ ነው መንግስተ ሰማያት የምንገባው። ክርስቶስ በመስቀል ላይ በሞተልን፣ እሱ የህግ ፍጻሜ ነው። ህግን የፈጸመ እሱ ነው። ምንም ብንሰራ እግዚአብሔርን አናስደስተው። በመጀመሪያ እግዚአብሔር በልጁ የሰራውን የደህንነት ስራ በማመን፣ እንዲያው በማመን መዳን አለብን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ስለዚህ ወገኖቼ ዛሬ በ material፣ በቁሳቁስ፣ በዚህ material possession የታጠራችሁ ምክንያት የምትሰጡ ሰዎች ዛሬ ይህን ቅጥራችሁን አስወግዱ። ዛሬ በ profession ኣችሁ የታጠራችሁ ሰዎች፣ እኔ ለእግዚአብሔር መንግስት ጊዜ የለኝም፣ I'm busy የምትሉ ሰዎች እነግራችኋለሁ። ነገ በሲኦል busy መሆን የለም፣ መቃጠል እንጂ። ስለዚህ busy ነኝ የምትልበት ምናልባት በዚህ በቀረህ ዕድሜ ነው። ነገር ግን ጌታን ብትቀበል ይሻላል። አለበለዚያ በሲኦል busy ነኝ ማለት የለም። ስትንገበገብ ያን ጊዜ busy ነኝ ማለት አትችልም። አሁኑኑ ንስሐ ግባ፣ ከጌታ ጋር ታረቅ። የመዳን ቀን አሁን ነው። ንጉሱ ና ይልሃል። ዛሬ በ personal relationship የታጠራችሁ ሰዎች፣ እኔ እኮ እናቴ፣ ወንድሜ፣ እህቴ፣ ጓደኛ፣ አክስቴ ምናምን የምትሉ ሰዎች በመጀመሪያ ጌታን አስቀድሙ። በመጀመሪያ የሞተልህን ኢየሱስን አስቀድም። እናት ለአንተ አትሞትልም፣ ወንድም ለአንተ አይሞትልህም፣ ልጅ ለአንተ አይሞትልህም፣ እህት ለአንተ፣ የሞተልህን ክርስቶስን ኢየሱስን አስቀድም። እሱ ነው እውነተኛው ወዳጅ። ነፍሱን አሳልፎ ከመስጠት የሚበልጥ ምን አይነት ወዳጅ አለ? ስለዚህ አስቀድም ኢየሱስ ክርስቶስን፣ የወደደህን በመጀመሪያ ወደ ህይወት አስገባ። እሱን የግል አዳኝ አድርገህ ከተቀበልክ በኋላ ከዛ በሁለተኛ ደረጃ እናትን፣ ወንድሞችን፣ ሚስትህን ልትወድ ትችላለህ። እኔን የሚከተል አለ በመጀመሪያ ራሱን ይካድ ብሏል። ሚስቱን፣ ልጆቹን፣ ወንድሞቹን ሁሉ። በመጨረሻ ላይ ግን ጌታን ከተቀበልን ወዲያ ሌሎቹ ቢመጡ ምንም ችግር የለም። ይሄ ማለት ለጌታ priority ቅድሚያ እንስጥ። ስለዚህ እንግዲህ ንጉሱ ላቀረበላቸው invitation ሶስቱም፣ አንዱ በ profession ኑ፣ አንዱ በ material possession፣ አንደኛው ደግሞ በ personal relationship excuse ያለ ምክንያትና ቅጥር ሲቀጥሩ ንጉሱ ተናደደ። ባሪያውም ደርሶ ለጌታው ቁጥር 21 ላይ ነገረው። ምን ብሎ? በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳና ወደ ስላች ፈጥነህ ሂድ አለ። እነዚህ ክብር የማይወድላቸው አለ ንጉሱ። እንዴ፣ እኔ አክብሬያቸው፣ እኔ ለእነሱ ቅድሚያ ሰጥቼ አክብሬያቸው ብጠራው ለቁሳቁስ ብሎ ወደ እኔ banquet መምጣት አቃተው። ይሄስ ደግሞ profession ኤ ብሎ ቀረ። ይሄስ ደግሞ personal relationship ስላለኝ ነው ብሎ ለሚስቱ ብሎ ቀረ። ምን ቢያስፈልግ ከነ ሚስቱ ለምን አይመጣም? ራት ነው የጠራሁት። ያም ደግሞ በሬውን ሌሊት አያርስ፣ ምን አለበት አንድ አፍታ መጥቶ ራትን በልቶ በሄድስ? ይሄም ደግሞ እኔ I'm busy የሚለኝ አያችሁ፣ ሁሉም excuse ላቀረቡ ንጉሱን አናደዱት፣ አስቆጡት። ባሪያው ምን አለ? ተዋቸው አለ። እነዚህ ክብር አይወድላቸው። ወደ ከተማ ወደ ስላሽ ሂድ አለ። እናስ አለ ሎሌ፣ ሂድና የምትጠራቸውን እነግርሃለሁ አለ። አንደኛ ድሆችን ጥራ፣ ሁለተኛ ጉንድሾች፣ ሶስተኛ አንካሶች፣ አራተኛ እውሮች፣ አምስተኛ አዎ እውሮችን ወደዚህ አስገባቸዋል። በቃ እነዚህ ክብር አይወድላቸው፣ እንዳውም እራቴ ላይ አይገኙ። Profession ኣቸው ካዋጣው፣ personal relationship ካዋጣቸው፣ ያም ደግሞ በሬ ላለው፣ መሬቴ ላለው፣ ሚስቴ ላለው እሱ ካዋጣቸው ይሂዱ፣ ተዋቸው። አሁን ግን ድሆችን ጥራልኝ፣ እውሮችን ጥራልኝ፣ አንካሶችን ጥራልኝ። ቁጥር 22 ላይ ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል። አቤት የባሪያው ፍጥነት! እንደዚህ አይነት አገልጋይ ያድርገን። ጌታው ሲልከው ሮጦ ሄዶ የሚጣራ፣ ጌታው ሲልከው ሄዶ ወንጌል የሚሰብክ እንደዚህ አይነት ሰው ያድርገን። ከመቼው ፈጥኖ ሰዎችን ጠራቸው። ፈጣን አገልጋይ ነው ባሪያ። ደግሞ ምን አለ? ገና ስፍራ አለ አለው። እኔ እኮ ጠራው ያልከኝን አይነ ስውሮችን ጠራው፣ አንካሶችን፣ ጉንድሾችን፣ ድሆችን ጠራው፣ ግን ገና ገና ስፍራ አለ አለው። ጌታው ምን አለው? ጌታውን ባሪያውን ቤቴ እንዲሞላ መንገድና፣ ይቅርታ፣ ጌታውን ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣ ይገቡ ዘንድ ግድ በላቸዋል። የኔማ ቤት መሙላት አለበት። ይሄ ሁሉ banquet ያዘጋጀሁት እንዴ ቤቴ መሙላት አለበት። ብዙዎች መጥተው ይሄንን እራት መብላት አለባቸው። ሂድ ግድ በላቸዋል። ባሪያው ቁጥር 21 ላይ ከከተማ ጎዳና ወደ ስላች ፈጥነህ ውጣ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ወደዚህ አስገባ አለው። ቤቴ እንዲሞላ ከመንገድ ቅጥር ጥራ አለው። በመጨረሻም ምን አለ? እላችኋለሁ ከታደሙት ከነዚህ ሰዎች አንድስ እንኳን ራቴን እንዳይቀምሱ አለው ይላል። እንግዲህ ያ አይሁዳዊ ጌታ ኢየሱስን በእግዚአብሔር መንግስት እራት የሚበላ የተባረከ ነው ሲል እኛ አይሁዶች ብቻ ነን ብሎ ነበረ። እንዳውም ኢየሱስ ምን ሊያሳየው ነው? እንዳውም ወደ ገዛ ወገኖቹ መጥተው እንዳልተቀበሉት እና ኢየሱስ ክርስቶስ ደግሞ ወደ አይነ ስውሮች፣ ወደ አንካሶች፣ ወደ አመንዝሮች፣ ወደ ቀራጮች ሁሉ ሄዶ ወደ መንግስቱ ኃጢአተኞቹ አመንዝሮች መንግስተ ሰማያት በመግባት ይቀድሟቸዋል ያለውን ሊያሳየው የነገረው ነው። እናንተ አይሁዶች ስትመጻደቁ ለክርስቶስ ጽድቅ አልታዘዝ ብላችሁ ነገ እንኳን መንግስተ ሰማያት ገብታችሁ ልትገኙ ቅሩና በ banquet ኡ ልትገኙ እንዳውም እኔን ራሴን አሳልፋችሁ ትሰጡኛላችሁ ማለቱ ነው። እኔ መንግስት ውስጥ የሚሞሉት እንደነዚህ አይነት ሰዎች ናቸው። ኃጢአተኞች፣ አንካሶች፣ ዕውሮች፣ እንደነዚህ መንገድ ላይ የተጣሉ እነሱ ናቸው የሚሞሉት አለ። ለዚህ ነው የዓለምን ጥበብ ሊያሳፍር፣ የዓለምን ታላቅነት ሊያሳፍር፣ የዓለምን ሀብታሞች ሊያሳፍር፣ የዓለምን ደካማ ምስኪን እንደኛ አይነቱን ድሆች የመረጠ። አንደኛ በመንግስቱ ውስጥ በ banquet ኡ ላይ የተጠሩ all kinds of people፣ all kinds of people ማለት እነዛ professional ኦች እምቢ አሉ። Personal relationship ያለው እምቢ አለ፣ ክብር አልወደደለትም። ያም ደግሞ ያው በ material የተባረኩ የሚል material possession ያለው እምቢ አለ፣ ተዋቸው አለ። አሁን all kinds of people ፈጥናችሁ ከከተማ ጎዳና ወደ ስላች ፈጥነህ ውረድ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን በዚህ አግባ አለ። ይሄ ማለት all kinds of people። ሁለተኛው a full house፣ ቤቴን ሙሉ አለ። ቤቴ እንዲሞላ ወደ መንገድ ዳር ቅጥር ሂድ አለው። ሌላው እዚህ ጋር ደግሞ ሌላው የምንመለከተው ምንድን ነው? እላችኋለሁ ከታደሙት ከነዚህ ሰዎች አንድስ እንኳን ራቴን አይቀምስም። መጀመሪያ invitation የሰጧቸው ጥሪዬን የናቁትን አልቀበልም ያሉትን ተዋቸው። ለተቀበሉ በስሜ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠኋቸው አለ። አያችሁ ወገኖች፣ ዛሬ ለሚመጣልን ጥሪ፣ ዛሬ ለመጣልን ግብዣ በምክንያት የታጠርን ሰዎች profession ኤ ነው፣ የኔ material ነገር ነው፣ የኔ personal relationship ኤ ነው፣ አልችልም የምንል ሰዎች እነግራችኋለሁ። ይሄንን ቅጥር እናንሳ። የመዳን ቀን አሁን ነው። ንጉሥ አሁን ይጣራል። የጌቶች ጌታ ኢየሱስ ኑ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ዛሬ ወገኖቼ የምክንያትህን ቅጥር አንሳ የሚል ነው። ምክንያትሽን ቅጥር አንሺ፣ ወደ ጌታ ቅረቢ፣ ወደ ጌታ ና። አንተ ደካማ ሸክም የከበደብህ ከነ ሸክምህ ወደ ሲኦል አትውረድ። ጌታ ኢየሱስን የግል አዳኝ አድርገህ ተቀበል። ዛሬ በቤተ ክርስቲያን ያለ እኛ ደግሞ ድነናል የምንል ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ ነው የሚለው። ከነ ኮተት አንሄድ፣ ከነ ሸክም አንሄድ፣ ኃጢአትን አስወግድ ነው የሚለው የእግዚአብሔር ቃል። ወገኖቼ ከነ ሸክማችን አንሄድ። ዛሬ ንጉሱ በሩቅም በቅርብም ያሉትን ይጠራል። ዛሬ እናንተ ደካሞች ኑ ይላል ጌታ ኢየሱስ። ኑ፣ ሁሉ ተዘጋጅቷል። የመዳን ቀን አሁን ነው ይላል። ኑ ይላል። ቀላል የሆነ መምጣት ብቻ ነው ወደ ኢየሱስ ክርስቶስ መቅረብ ብቻ ነው። ምንም የምንሰራው ነገር የለም። ሰርቶ ጨርሶታል። በጸጋው በማመን መዳን ብቻ ነው። ምንም የምንደምረው የምንቀንሰው ነገር የለም። Calculation የለውም። በስብከት ሞኝነት ማመን ብቻ ነው። እመን አንተም ቤቶችህም ትድናላችሁ ይላል። ጌታ ይባርካችሁ። እንጸልይ። ጌታ ሆይ፣ ዛሬ የምክንያት ቅጥሮቻችንን እንድናነሳ፣ ለመጣልን ንጉሳዊ ግብዣ በኢየሱስ ክርስቶስ ምላሽ እንድንሰጥ እርዳን።
እግዚአብሔር አምላክ ሆይ፣ ኩራታችንን፣ ትዕቢታችንን፣ እኔነታችንን እንድናስወግድ እርዳን። እግዚአብሔር አምላክ ሆይ፣ ዛሬ በ material possession የተቀጠሩ ሰዎች፣ አጥር የሰሩ ሰዎች፣ በቁሳዊ ነገር መንግስተ ሰማያትን የሚያክል ሊያጡ ያሉ ሰዎች በኢየሱስ ክርስቶስ ስም እንዲድኑ እንጸልያለን። ዛሬ ጌታ ሆይ፣ ባላቸው profession እነሆ ጌታ ሆይ፣ ትልቁን የመንግስትን ወንጌል የናቁ፣ የእግዚአብሔርን መንግስት እነሆ ጌታ ሆይ ለመግባት busy ነኝ የሚሉ ሰዎችን በኢየሱስ ክርስቶስ ስም ልቦና ሰጥተህ ወደ መንግስት ታፈልሳቸው ዘንድ እንጸልያለን። ዛሬ በ personal relationship ከሚስት፣ ከልጅ፣ ከዘመድ ጋር ተቆራኝተው ከአንተ ጋር ግን ያልተቆራኙ ነፍሳቶች በኢየሱስ ክርስቶስ ስም በመጀመሪያ ከአንተ ከጌታቸው ጋር እንዲቆራኙ ጸለይኩ። እኔም ባሪያ በፍጹም እነሆ ግልጽነት እንድናገር ስለረዳኝ አመሰግናለሁ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ምክንያት አጥሮቻችንን እንድናስወግድ እርዳን። አሜን። ጌታ ይመስገን። እንግዲህ የምክንያት ቅጥርህን፣ የምክንያት ቅጥርሽን አንሺ ይልሻል ጌታ። ዛሬ ነይ፣ ሁሉ ተዘጋጅቷል ይላል። ለዚህ መለኮታዊ invitation ምላሽ እንስጥ። ጌታ ይባርካችሁ። ለዛሬ ያለኝ መልእክት ይሄ ነው።